ሰላም ጤና ይስጥልኝ ወደ ተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እየተመኘው ሰላም ለዓለም ይሁን እያልኩ በዛሬው ዕለት የተሰሙ አዳዲስ መረጃዎችን እናካፍላችኋለን። አብራችሁን ቆዩ። ኪም ጆንግ ኡን አህጉር አቋራጭ ሚሳኤሉን በዛሬው ዕለት አምዘግዝጓል። ህንድም በዛሬው ዕለት የሚሳኤል ሙከራ አድርጋለች። ቻይና ቀይ መስመር አስምራለች። የፓኪስታን ጠቅላይ ሚኒስትር ኢምራን ካን መግለጫ ሰጡ። አልጀዚራ፣ ታይዋን ታይምስ እና ታማኝ ድረገጾችን ጠቅሶ በወንዳሰን ሰይፉ የተዘጋጀውን ዝርዝር መረጃዎች እናጋራችኋለን። የኤች ፊደል ቅርጽ ያለው የዓለማችን ግዙፍ የመንገደኞች አውሮፕላን የተሳካ የበረራ ሙከራ ማድረጉ ተገልጿል። ወደ ዕለቱ ዝርዝር መረጃዎች ስንሸጋገር የራሽያው ፕሬዝዳንት ቪላዲሚር ፑቲን የምስራቅ አፍሪካዊቷ ሀገር ኤርትራ ሁሌም ከኛ ወገን ናት፣ የፋሽስቶችን አስተሳሰብ አላስፈላጊነት በሚገባ የተረዳች ሀገር ናት፣ ኤርትራን እናመሰግናለን ብለዋል። የዩክሬኑ ፕሬዝዳንት ዜሌንስኪ ከዛሬ ጀምሮ የሚሞቱ ሰዎች ሕይወታቸውን የሚያጡት በኔቶ ደካማነት ምክንያት ነው ብለዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከዛሬ ጀምሮ በዩክሬን ሕይወታቸውን ለሚያጡ ሰዎች ተጠያቂ እንደሆነ የሀገሪቱ ፕሬዝዳንት አስታውቀዋል። 30 አባላት ያሉት ኔቶ በራስ መተማመን የሌለው ደካማ ተቋም እንደሆነም በሀገራቸው ዋና ከተማ ኪየቭ የሚገኙት ዜሌንስኪ ተናግረዋል። ኔቶ በዩክሬን የትኛውም የጦር አውሮፕላን እንዳይበር no fly zone ለማድረግ አለመቻሉ እንዳስከፋቸው ነው ፕሬዝዳንቱ የተናገሩት። ኔቶ በበኩሉ በዩክሬን የጦር አውሮፕላን እንዳይበር ማድረግ ከሞስኮ ጋር ሊያጋጨው እንደሚችል ገልጿል። የአሜሪካን የጦር መሳሪያ የጫኑ 14 ግዙፍ መርከቦች ዩክሬን የመድረሳቸው ነገር፣ ከኒውክሌር ቦምብ የሚስተካከል ውድመትን የሚያደርሱ የሩሲያ ልዩ ታንኮች ወደ ዩክሬን መግባት የመጀመራቸው ነገር፣ ጦርነት ላይ ናችሁና የጦር መሳሪያ አንሸጥላችሁም ያለችን አሜሪካ፣ ማዕቀብ የጣለችብን አሜሪካ፣ እንደ ህዝብ በቃ ብለን በመጮኻችን እንደ ህዝብ ልትቀጣን ያረቀቀችውን ህግ ልታጸድቅ 10 ቀናት የቀሯት አሜሪካ በጦርነት መካከል ላለችው ዩክሬን 14 ግዙፍ ዕቃ ጫኝ መርከብ የጦር መሳሪያ ወደ ዩክሬን ከሰዓታት በፊት አስገብታለች። ታዲያ በዚያው ቅጽበት ላይ አሜሪካ ጆሮ ላይ የሰሜን ኮሪያው ኪም ጆንግ ኡን አስፈሪ ድምፅን አሰምቷል። ከሰዓታት በፊት የሰሜን ኮሪያ አድማሳት ሳያግደው እየተምዘገዘገ አህጉራት አቋርጦ የሚፈልገውን በቁም አስፍቶ የሚያፈርሰውን አደገኛውን አህጉር አቋራጭ ባላስቲክ ሚሳኤል አስጮሆ አስደንግጧል። ቻይና ለሰሜን ኮሪያ አሁን ወደ ጦርነት የምገባበት ሰዓቴ ነው ካለች በኋላና የሩሲያ ጦርነት ከጀመረ በኋላ በወቅታዊው የአውሮፓና የኤስያ ቀውስ ላይ አብራት እንድትሰራ ጥያቄ አቅርባ ሰሜን ኮሪያም ተቀብላ የቃል ኪዳን ሰነድ ተፈራርመዋል። ቻይና በአንድ ዓመት ብቻ በአማካኝ 39 ማስጠንቀቂያዎችን ከታይዋን ጋር ቀጥተኛ ግንኙነት እንዳታደርጊ ስትል ለአሜሪካ ሰጥታታለች። አሁን አሜሪካ ቀዩን መስመር አልፋለች። አሜሪካ destroyers ወይም ጅምላ ደምሳሽ ግዙፍ የጦር መርከቦቿን በታይዋን ጎዳናዎች እየተዘዋወሩ እንዲታዩ አድርጋለች። እንደ ቻይና የውጭ ጉዳይ ሚኒስተር ገለጻ እነዚህን መርከቦች እያሳዩ በታይዋን አደባባይ እየተመላለሱ ለቻይና ሕዝብ መታየት 1.5 ቢሊዮን ቻይናውያንን እንደመስሳለን ማለት ነው ብለዋል። እናም ቻይና የጦር መሳሪያን ጨምሮ ማንኛውንም ነገር ትታገስ ይሆናል። ይሄን ግን ፈጽሞ አትታገስም። እንደ ቻይና ገለጻ አሜሪካ ውድ ዋጋ የምትከፍልበት ጊዜዋ ላይ ደርሳለች። የቻይና የባህር፣ የየብስ፣ የአየርና የሳይበርና የስፔስ ኃይል የመጨረሻ ትዕዛዝ እስኪሰጥህ ተዘጋጅ ተብሏል። ለቻይና ሕዝብም ተነግሮታል። እዚህ ላይ ኪም ጆንግ ኡን ከቻይና ጋር የተፈራረመውን የቃል ኪዳን ሰነድን ይዞ ለሩሲያ የሰጠውን ድምፅ አንግቦ ወደ ዩክሬን የተላከውን የጦር መርከቦች በርቀት እየተመለከተ ባላስቲክ ሚሳኤሉን ዓለማችን አናት ላይ አስጮኸ። ደቡብ ኮሪያ። ደቡብ ኮሪያ በሩሲያ ባንኮች ላይ ማዕቀብ የጣለችው ከ3 ቀናት በፊት ነበር። ከ2 ቀን በፊት ደግሞ ወደ ሩሲያ የምትልካቸውን ቴክኖሎጂ ውጤቶች በማገድ አውሮፓ ህብረትና ከአሜሪካ ጋር ያላትን ትስስር አጠናከረች። ከትናንት ጧት ጀምሮ ደግሞ ባህር ጥግ ላይ ከምትገኘው ውብ ከተማዋ ተራራ ላይ ሰደድ እሳት ተነሳ። ሺዎችን እያፈናቀለ የሰው ህይወትን እየማገደ እነሆ ሰደድ እሳቱ ደቡብ ኮሪያ መክበቡን ቀጥሏል። ከኒውክለር ቦምብ ላይ ተቀራራቢነት ያለው እሳት የሚያዘንቡት የሩሲያ ለየት ያሉ የረቀቁ ታንኮች ወደ ዩክሬን መግባት ከመጀመራቸው አልፈው አሁን ላይ ኬቭን እየከበቡ ሲሆን ከባድ ጦርነትም እየተካሄደ ነው። በኬቭ ከተማ የሚሳኤል ጥቃትን ቀድሞ የሚጠቁመው የአሜሪካ የማስጠንቀቂያ ምልክት ያለማቋረጥ እያጓራ ነው። ይሄም ከሩሲያ በሚተኮሱና የትኛውም ራዳር በማያግዳቸው የሩሲያ የሃይፐርሶኒክ ሚሳኤሎች ከተማዋ ልትመታ ትችላለች በሚል ድንጋጤን ፈጥሯል። የህንድ ሚሳኤል ሙከራ የማከናወኗ ነገር የህንድና የሩሲያ የጋራ ስራ የወለደው የሚሳኤል ዘር ነው፣ ብራህሞስ ሚሳኤል። ታዲያ ዛሬ ልክ እንደ ሰሜን ኮሪያ በሰዓታት ልዩነት ያዘመነችውን ይሄን የረጅም ርቀት ሚሳኤሏን ህንድ ዛሬ አስወንጭፋለች። ይሄ የተሻሻለውን አዲሱን የብራህሞስ ሚሳኤል ህንድ ኢላማውን ነጥብ ሳይስት መምታቱን ለማረጋገጥ ባደረገችው ሙከራ ኢላማውን አሳክቷል ተብሏል። የህንድ ሚሳኤል supersonic ነው። በ supersonic ዝርያ የሚካተቱት ሚሳኤሎች ከድምፅ 5 እጥፍ በላይ የሚምዘገዘጉና ከአይን እይታ ውጭ የሚሆኑ ናቸው ተብሏል።
ህንድ S-4000 የተባለውን ጸረ ሚሳኤልን ከሩሲያ በመግዛቷ የአሜሪካ ማዕቀብ ሊጣልባት ሕግ ተረቆላታል ተብሏል። ህንድ ከቻይና ቀጥሎ የዓለማችን ፈጣን ኢኮኖሚ የሚምዘገዘግባትና ከጃፓን ቀድማ አራተኛውን የዓለማችንን የጦር ሰራዊት የገነባች የሀያል መንግስት አገር ነች። ይህ በእንዲህ እንዳለ ፓኪስታን እስከ 2 ሚሊዮን ሜትሪክ ቶን ስንዴን ከሩሲያ እናስገባለን፣ የሩሲያን ነዳጅ እንገዛለን፣ 1100 ኪሎ ሜትር የሚረዝም የነዳጅ ማጓጓዣ ቱቦን ከሩሲያ ጋር እንገነባለን፣ ከሩሲያ ጋር ያለን ግንኙነት ተጠናክሮ ይቀጥላል ሲሉ የፓኪስታን ጠቅላይ ሚኒስትር ኢምራን ካን ለአገራቸው ቴሌቪዥን ዛሬ መግለጻቸው ተነግሯል። የፓኪስታኑ ጠቅላይ ሚኒስትር እኛ አገራት ጦርነት ላይ ስለሆኑ አገራትን ከፍለን እኛ ሌላ ጦርነት አንጀምርም፣ በማንም አንጎተትም፣ ራሱን ችሎ የሚቆም የውጭ ጉዳይ አለን ብለዋል። አሜሪካ ሩሲያንን እንድንጣላ ስለፈለገች አንጣላም ያሉት ጠቅላይ ሚኒስትሩ መጣላት ካለብን ግን የምንጣላው ከሩሲያ ሳይሆን እንደ አጋር ስናያት በነበረበት ጊዜ በድሮኖች የደበደበችንን አሜሪካንን ነው፣ ያንን አንረሳውም ብለዋል። እናም አሉ ጠቅላዩ፣ ያኔ እኛን ወግኖ አሜሪካ ላይ ያደመ ማንም የለም፣ እኛም አናድምም በማለት አቋምሽን ግለጭ ላለቻት አሜሪካ ምላሽ ሰጥታለች። ትንሽየዋ የደቡብ ምስራቅ አውሮፓዊቷ ሀገር የሆነችው ሰርቢያ የሰርቢያ ቀኝ አክራሪ ቡድን በዋና ከተማዋ ቤልግሬድ የሩሲያን ሕዝብ በመደገፍ ሰልፍ አካሂዷል። ፒፕልስ ፓትሮል የሩሲያው ፕሬዝዳንት ቪላዲሚር ፑቲን ከናዚና ከምዕራባውያን ደጋፊ መንግስት ጋር እየተዋጋ ነው በማለት ህዝቡ ለሩሲያ የድጋፍ መልእክቶችን አሰምቷል። በሌላ መረጃ አሜሪካ የአፍሪካ ሀገራት ሩሲያ ዩክሬን እያደረገች ያለችውን ወታደራዊ ተልዕኮ እንዲያወግዙ ጥሪ አቀረበች ተብሏል። አሜሪካ ምንም እንኳን የአፍሪካ ሀገራት የተመድን የውሳኔ ሀሳብ ቢደግፉም አሁንም ሌሎች ሀገራት ሩሲያ ማውገዝ አለባቸው ብላለች። በአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ዩክሬናውያን የአፍሪካን ድጋፍ እንደሚፈልጉ አስታውቀዋል። አሜሪካ በዓለም አቀፍ መድረክ የአፍሪካን ድምፅ አስፈላጊ መሆኑን እንደምታምን ገልጻለች። ዓለም አቀፍ ማህበረሰብ አሁን ላይ በአንድ ላይ ሆኖ ድምፁን እያሰማ መሆኑን የገለጸችው አሜሪካ ይህም ሉዓላዊነትን፣ ግዛታዊ አንድነትን፣ ግጭቶችን በሰላማዊ መንገድ መፍታት እንዲሁም የንጹሐንን ሕይወት መታደግን የሚጠይቅ እንደሆነ አስታውቃለች። ወደ ቀጣዩ መረጃችን ስንሸጋገር የዓለማችን ግዙፍ የመንገደኞች አውሮፕላን የተሳካ በረራ ሙከራ አድርጓል። አውሮፕላኑ ከመሬት 15,000 ጫማ ከፍታ ላይ ለ2 ሰዓታትን በሯል። የኤች ፊደል ቅርጽ ያለው ሁለት ጋቢናዎችን በአንድ ላይ ያጣመረው ክንፉ 1100 ሜትር እርዝመት ሲኖረው የዓለማችን ግዙፉ የመንገደኞች አውሮፕላን ባሳለፍነው ሳምንት ሐሙስ በአሜሪካዋ ደቡብ ካሊፎርኒያ በረሃ አካባቢ ላይ ለአራተኛ ጊዜ የተሳካ በረራ ሙከራ ማድረጉ ታውቋል። 116 ሜትር እርዝመት ባለው ክንፉ ምክንያት የዓለማችን ግዙፉ እንደሆነ የተነገረለት ይህ አውሮፕላን ሁለት አብራሪዎችና አንድ የበረራ ኢንጂነር ሶስት ሰዎችን ይዞ በአየር ላይ በነበረበት ቆይታ በሰዓት ከ286 ኪሎ ሜትር በላይ መሄድ መቻሉ የተነገረ ሲሆን ለአንድ ሰዓት ከ43 ደቂቃ ገዳማ ያክል ከመሬት በ15,000 ጫማ ከፍታ ላይ መብረር መቻሉ ተነግሯል። የሙከራ ስራው ተጠናቆ ወደ ስራ ሲገባ ግን በሰዓት እስከ 850 ኪሎ ሜትር መጓዝ ይችላል ነው የተባለው። አውሮፕላኑን እየሰራ ያለው ስትራቶላውንች ኩባንያ እንዳስታወቀው አውሮፕላኑ እስከ ቀጣዩ ፈረንጆች 2023 አጋማሽ ድረስ ሙሉ በሙሉ የሙከራ በረራውን አጠናቆ ወደ ስራ ይገባል ተብሏል። ውድ የተከበራችሁ የቻናላችን ተከታታዮች ለሰዓቱ ያዘጋጀሁላችሁ መረጃዎች እነዚህን ይመስሉ ነበረ። በሌላ በቀጣይ መረጃዎች እስክንገናኝ ድረስ ሰናይ ቀን።